ሰላም ጤና ይስጥልን። እንደምን አድራችኋል ውድ የአሃዱ ቤተሰቦች? በዛሬው ንቃታችን በአሸናፊነት ደምቀን ከፍ ብለን እንታይበታለን። አሸናፊነት በውስጣችን የምንገነባው ማንነት ነው። አሸናፊነት የእኛነታችን መለያ ጭምር ነው። አሸናፊነት የችሎታችን፣ የማወቃችን፣ የመንቃታችንም መለያ ነው። ከአሸናፊነት በፊት ብዙ ውጣ ውረዶች አሉ። እልፍ መክሸፎች ከፊታችን ይደቀናሉ። ከምንም በፊት ግን በመጀመሪያ ደረጃ አሸናፊ ለመሆን ስንፍናችንን መቅበር ይኖርብናል። ስንፍናችን እና ጥንካሬያችንን የሚለየው ለእያንዳንዱ ስሜታችን የምንሰጠው ምላሽና እነርሱን የምንረዳበት መንገድ ነው። ሰነፎች ነገሮችን በተለየ መንገድ የመመልከት አቅሙም ሆነ ፍላጎቱም የላቸውም። ሰነፎች አሸናፊ መሆን አይችሉም። አሸናፊዎቹም ሰነፎች አይደሉም። ሽንፈትና ድላችንን የሚወስንልን ወደኋላ ያስቀሩን ነገሮች ላይ የምንወስደው እርምጃችን ጭምር ነው። ስንፍናችን አስቀድመን ካልቀበርነው ያለምንም ቅድመ ሁኔታ እርሱ እንደሚቀብረን እንወቅ። እንደ እውነቱ ተቀባይነት ሲያገኝ ያየነው፣ ተጽዕኖ ፈጣሪነቱን የተመለከትነው፣ ውጤቱን ያስተዋልነው ሰው ከትግል የነፃ ጊዜ አሳልፎ አያውቅም። እንደ ማንኛውም ጀማሪ እጅጉን ፈታኝ ውጣ ውረድ አሳልፏል። በሂደት ውስጥ እንዳለም የተለያዩ የግል ትግሎችን አሉበት። ላወጣው ዕቅድ ለመታመን ከስሜቱ ወጥቶ ከራሱ ጋር ይታገላል። ለራሱ የገባውን ቃል ለማክበር በድካም ውስጥ ትክክለኛውን ተግባር ይፈጽማል። ግዴታውን ይወጣል። የጀመረውን ይጨርሳል። ጊዜውን በአግባቡ ይጠቀማል። አሸናፊነት መነሻው ራስን ማሸነፍ እንደሆነ ጠንቅቆም ያውቃል። ተጽዕኖ ፈጣሪነት የሚመነጨው የራስ አመለካከትና እይታ ላይ ተጽዕኖ በመፍጠር እንደሆነ በሚገባ ያውቃል። የራሳችን የግል የቤት ስራ እያለብን የሌላውን የቤት ስራ ለመቅረፍ ብንሯሯጥ ከድካም ውጭ ምንም አናተርፍም። ሰው ላይ ማየት የምንፈልገው ለውጥና እድገት በጥቂቱም ቢሆን ራሳችን ላይ መገለጥ ይኖርበታል። አዎ፣ ከአስተማሪነትና ከተጽዕኖ ፈጣሪነት ጥማታችን በፊት ትግሉን ከራሳችን ጋር ነው። ፉክክሩ፣ ንጽጽሩ ከራስ ጋር ነው። ውድድሩ ከራስ ጋር ነው። ደጋግመን ስለ አሸናፊነት ስልቶች ስላወራን ሳይሆን በራሳችን ሕይወት አሸንፈን ስለተገኘን ብቻ አሸናፊ እንባላለን። አስቸጋሪ የተባሉ ልማዶቻችን ላይ መሰልጠን ስንችል ጥሩ አስተማሪ እንሆናለን። የገዛ አቋማችንን ስናስተካክል ስለ ጥቅሙና ትርፉ በነፃነት መናገር እንችላለን። በምንፈልገው መንገድ ራሳችን ላይ ተጽዕኖ መፍጠር ስንጀምር ብዙ አድማጭና ተከታይ እናተርፋለን። ከራስ የጀመረ ስራ ተቀባይነት ለማግኘት ብዙ አይቸገርም፣ ጊዜም አይወስድበትም። ተምረን ከምናስተምረው ይልቅ ሆነንና አድርገን የምናስተምረው ይበልጥ ውጤታማ ነው። እዚህ ጋር በየቀኑ መተግበር ያለብን ተግባር ለራሳችን የቤት ስራ እንስጠው። እስቲ ከራሳችን ጋር እንዲህ ብለን እንነጋገር። እኔ አሸናፊ ነኝ። የመጣሁበትን ርቀት አውቃለሁ። የከፈልኩትን ዋጋ በሚገባ ይገባኛል። ለማሸነፍ ምን እንዳጣው፣ ምን መስዋዕት እንዳደረግኩ በሚገባ አውቀዋለሁ። ሲጀምር አሸናፊነት የመጨረሻው ግቤ ነበር። የህይወት ዓላማዬ በአሸናፊነት ሰማይ ላይ መብረር፣ እያንዳንዱን ቀኔን በድልና በአሸናፊነት ማገባደድ ነው። በትንሹ መጀመሬ አያስጨንቀኝም። ከምንም መነሳት አያሳስበኝም። እንደጀመርኩ ስረዳ ማቆሚያዬ አሸናፊነት እንደሆነ አውቃለሁ። ምንም እንኳን ደጋግሜ ብወድቅ፣ ደጋግሜ ስሜ ቢጠፋ፣ ደጋግሜ ማለቂያ የሌለው የሚመስል አጣብቂኝ ውስጥ ብገባም እንደማሸነፍ ግን ልቤ ያውቀዋል። ማሸነፌን ሳስብ፣ ለድል መብቃቴን ስረዳ ስቃይ ጉልበቴና ኃይሌ እንደሆነ ይገባኛል። አሸናፊነት በአንድ ጀንበር እንደማይፈጠርም አውቃለሁና ጠንክሬ መስራቴን አላቆምም። ሁሌም መሻሻሌን አላቆምም። ዘውትር ራሴን በሚያሳድገኝ አጣብቂኝ ውስጥ መክተቴን እቀጥላለሁ። ዘውትር ራሴን ምቾት መንሳቴን እቀጥላለሁ እንበል። አዎ፣ እኔ አሸናፊ ነኝ። በእያንዳንዱ እንቅስቃሴ ውስጥ ጎልቶ መታየት ህልሜ በምለው እንደ ዓላማ በያዝኩት ጉዞ እስከ ጥግ የሚጓዘው ለማሸነፍ ነው። የተራራው ጫፍ ላይ የምወጣው ድሌን ላከብር ነው። ለዓለም አበርክቶቴን የምሰጠው ለማሸነፍ በማደርገው ጥረት ውስጥ ነው። ተስፋ ለቆረጡብኝ ሰዎች ዳግም ተስፋ እሆናለሁ። እንደማልችል ለነገሩኝ ሰዎች መቻሌን በተግባር አሳያለሁ። ስጀምር የተሳለቁብኝን አንደበቶች ጨርሼ ዝም አሰኛቸዋለሁ። ትልቁ በቀል ዳግም መበቀል ይመስለኝ ነበር። ትልቁ በቀል የተጣለብኝን ድንጋይ ድጋሚ መወርወር ይመስለኝ ነበር። አሁን ግን ይገባኝ። ትልቁ በቀል ተሽሎ መገኘት ነው። ትልቁ በቀል የአሸናፊነት ማማ ላይ መገኘት ነው። አሸናፊነትን ሰዎች እስኪመሰክሩልኝ አልጠብቅም። ባለድል መሆኔን ሌሎች እስኪያረጋግጡልኝም አልጠብቅም። በእያንዳንዱ የህይወት ጉዞ ውስጥ ምን ያክል የግል ትግሎችን እንዳሸነፍኩ አውቃለሁ። ምኔን እንዳሻሻልኩ፣ ለምን እንደምለፋ በሚገባ ገብቶኛል እያልን ከራሳችን ጋር እንነጋገር። ይህንን ለማድረግ ቀላል መርህ እንከተል። ማንም ጥቃቅን ድላችንን እንዲያከብርልን አንጠብቅ። ማንም ላላየው የግል ትግላችን እውቅና እንዲሰጥ አንፈልግ። ቀናችንን ስናሸንፍ አሸናፊነታችንን ለራሳችን እንመስክር። ተግባራችን በራሱ መናገሩን በሚገባ እናሳይ።
ከአሸናፊነት ጋር እንዛመድ። አሸናፊነትን የሕይወታችን አካል፣ የማንነታችን መገለጫ እናደርገው። ለትክክለኛው ዓላማችን በትክክለኛው ስፍራ እንገኝ። ትክክለኛውን ትግል እንታገል። ትክክለኛውን ኃላፊነት እንወጣ። ተስፋ በመቁረጥ የምናገኘው ነገር እንደሌለ ለራሳችን እንንገረው። አሸናፊነትን መለያችን፣ እድገትን መገለጫችን እንዲሆን እናድርግ። ትልቁ ድል ራስን ማሸነፍ ነው። ራስን በፈለጉት መንገድ መምራት፣ በሚወዱት ሂደት ውስጥ ማስገባት፣ በራስ ደስተኛ መሆን እንደሆነ እንረዳ። ምንም ሳይሰሩ አሸናፊነት የለምና ተቀምጠን አሸናፊነታችንን አናዘገይ። ለራሳችን መሰናክል የምንሆንበት ጊዜ ይብቃ። በምትኩ ራሳችን በሚገባ እንረዳ። አሸናፊነትን እንደ ብቸኛ አማራጭ እናስቀምጥ። ከምንም በላይ ራሳችንን በማሸነፍ ድል እንጎናጸፍ። እንዳማረባችሁ ዋሉ። ሰናይ ቀን።